ወሮ በላነቱን ተሰናብቶ ፍቅሩን ማርያንና አባቱን ለመንከባከብ ቸኩሏል። ይህ በፓውሎ ዕቅድ የተመራው በውስጥ ለውስጥ መንገድ የሚከወነው የባንክ ዘረፋ ስራው እየተገባደደ ነበር። ፓውሎ፣ ኦገስት፣ ጋስቶንና ፓፒዮ ላባቸውን ጠፍ አድርገው ጉልበታቸውን ገብረዋል። ተስፋቸውን እያዩ ዘለቁት እንጂ አድካሚ ስራ ነበር። ስራቸውን ያጠናቅቁና የድላቸውን ዋንጫ ይጎነጩ ዘንድ ታዲያ ካሉበት ርቀው መሳሪያዎችን መግዛት ነበረባቸውና አወጣጣቸውን አሳምረው ፊትና ኋላ እናም ዝንጥ ብለው ወደ አቅራቢያ ከተማ ዘለቁ። ጥንድ ጥንድ ሆነው ለማደር ተገደዋል። አሁን የመዝናናት ጊዜ አይደለም። ፈጥነው የጀመሩትን መጨረስ፣ ወደ ድል ጽዋቸው መሮጥ አለባቸው። ወደ ቀያቸው ሲመለሱ ግን የጠበቃቸው ግራ የሚያጋባ ነገር ነበር። አካባቢያቸው በፖሊሶችና በነዋሪዎቹ ተከቧል። ምን ይሆን የተፈጠረው? በዚህ ክፍል ምላሽ አለ። ፓፒዮ ቁጥር 2 ክፍል 19 እነሆ።
ምርጥ የሥራችን ውጤት የሆነውን ከመሬት ውስጥ ለውስጥ ቆፍረን ያዘጋጀነውን የመተላለፊያ መንገድ እንደገና ልናይ መሆኑን እያሰብን በደስታ ተረጋግተን በእግራችን እየተጓዝን እያለ ነው ድንገት ደርሼ የጋስቶንን ክንድ ይዤ ባለበት እንደ እንጨት ቀጥ አድርጌ ያቆምኩት። ከቪላችን ውጪ ምን እየተካሄደ ነው? በቦታው ላይ ፖሊሶች ይታያሉ። ወደ ደርዘን የሚጠጉ ሰዎች በአካባቢው ይርመሰመሳሉ። ሁለት የእሳት አደጋ ሰራተኞች ከመንገዱ መሃል የመሬት ጉማጆችን እየሳቡ ሲያወጡ አየሁ። ከዚያ በኋላ ምን እንደተከሰተ ለማወቅ ማንም እንዲነግረኝ አልጠበቅኩም። የቆፈርነው የመሬት ውስጥ ለውስጥ መንገድ ተደርሶበታል። የተከሰተውን ነገር ሲረዳ ጋስቶን ትኩሳት እንደያዘው ሰው መንቀጥቀጥ ጀመረ። ከዚያ ጥርሶቹ እየተፋጩ በመንተባተብ
መድኃኔዓለም ያለ ያንን የሚያምረውን የውስጥ ለውስጥ መንገዳችንን ደረመሱት። ወይኔ እንዲያ የደከምንበት ያንን የመሰለ ቆንጆ መተላለፊያ አበለሻሹት
አለ። እንዲያ ስሜታችን ተረብሾ እዚያ ቆመን በነበርንበት ቅጽበት ከኪሎ ሜትር ርቀት ሳይቀር አሳማ ፊት እንዳለው የምትለየው አይነት የሆነ ሰውዬ ከተሰበሰበው ሰው መሃል ሆኖ እኔና ጋስቶንን አተኩሮ እያየን ነበር። ይሄ ሁኔታው በሙሉ ለኔ አስቂኝም አሳዛኝም ስለሆነብኝ እውነተኛ የሚመስል ለሁሉም በግልጽ በሚታይና በሚሰማ ሁኔታ መሳቅ ጀመርኩ። እንዲህ ያደረግኩት ምናልባት ያ አሳማ ፊት ስለኛ ቅንጣት ታህል ጥርጣሬ አድሮበት ከሆነ ጥርጣሬው ከውስጡ በኖ እንዲጠፋ ነው። ከዚያ የጋስቶንን ክንድ ይዤ በስፓኒሽኛ ድምፄን ከፍ አድርጌ እነዚህ ዘራፊዎች እንዴት አይነት የሚደንቅ መተላለፊያ ነው የቆፈሩት እባክህ አልኩኝ። ከዚያ ቀስ ብለን ለምርጡ የሕይወት ዘመን ስራችን ጀርባችንን ሰጥተን ምንም ሳንቸኩልና ሳንደነቃቀፍ ከመንገዱ ርቀን ተጓዝን። ከዚያ ግን በፍጥነት መንቀሳቀስ ነበረብን።
እኔ ወደ 600 ዶላሮች የሚጠጋና ወደ 1500 ቦሊቫሮች ያህል አለኝ። አንተ ምን ያህል ገንዘብ በኪስህ አለ?
ብዬ ጋስቶንን ጠየቅኩት።
በትንሿ ቱቦዬ ውስጥ አድርጌ በፊንጢጣዬ ውስጥ ያስቀመጥኩት $2000 ያህል አለኝ አለ ጋስቶን። እኔና አንተ ማድረግ የምንችለው የተሻለው ነገር እዚህ መንገድ ላይ መለያየት ነው አልኩት። ፓፒ ምን ልታደርግ ነው ያቀድከው? አለና ጠየቀኝ። ወደ መጣንበት የወደብ ከተማ መመለስና ከተቻለ ከዚህ ቀጥታ ወደ ቬንዙዌላ፣ ካልሆነ ግን ወዴትም ሊወስደኝ የሚችል ጀልባ ለመፈለግ መሞከር ነው አልኩት።
በወቅቱ ማንም እያየን እዚያ መንገድ ላይ እርስ በርሳችን ተቃቅፈን ልንሰነባበት አልቻልንም። ይሁንና ስንጨባበጥ ልክ እንደኔ አይኖች የጋስቶንም አይኖች በስሜት ተሞልተውና በእንባ ረጥበው ነበር። በዓለም ላይ በጋራ እንዳሳለፉት መከራና ጀብዱ ያለ የጋራ ተሞክሮን የመሰለ በሰው ልጆች መካከል ትስስር የሚያመጣ ምንም ሌላ ነገር ያለ አይመስለኝም። ጋስቶን፣ መልካም ዕድል ይግጠምህ አልኩት።
ፓፒ፣ አንተም መልካም ዕድል ይግጠምህ
አለኝ ስሜታዊ ሆኖ። ፓውሎና ኦገስት አንዱ ወደ ቦነስ አይረስ ሌላኛው ወደ ፓራጓይ የተለያየ መንገድ ይዘው ወደየቤታቸው ተመለሱ። እኔ ወደ ፖርታሪኮ የሚሄድ ጀልባ አገኘሁ። ከዚያ አውሮፕላን ተሳፍሬ ወደ ኮሎምቢያ ሄድኩና እዚያ ሌላ ጀልባ ተሳፍሬ ወደ ቬንዙዌላ ተመለስኩ። ከጥቂት ወራት በኋላ እንዲያ ለረዥም ጊዜ መከራችንን በልተን በቆፈርነው የመሬት ውስጥ ለውስጥ መተላለፊያ መንገዳችን ላይ የደረሰውን እውነተኛ ታሪክ ሰማሁ። የባንኩ የፊት ለፊት በር ባለበት መንገድ ላይ ያለ ትልቅ የቧንቧ መስመር እንዳጋጣሚ ይፈነዳል። ከዚያ ቧንቧው እስኪጠገን ድረስ በሚል የመኪኖቹ የመጓጓዣ አቅጣጫ የኛ ቪላ ባለበት በባንኩ ጀርባ በኩል ይቀየራል። እንዳለመታደል ሆኖ ከባድ ብረት የጫነ አንድ ግዙፍ መኪና ከኛ ቪላ ፊት ለፊት የሚያልፈውን መንገድ ይዞ ሲጓዝ የመኪናው የፊት ጎማዎች የኛ የውስጥ ለውስጥ መተላለፊያ መንገድ ያለበትን ቦታ ካለፉ በኋላ ጭነቱን በብዛት የተሸከሙት የመኪናው የኋላ ጎማዎች መንገዱን ደርምሰው በስንጥቃቱ ውስጥ ገብተው ይሰምጣሉ። ወዲያው መጯጯህ፣ ሰው መሰብሰብ፣ ቆይቶም የፖሊሶች መምጣት ይከተላል። ከዚያ በኋላ ሁሉም ነገር ወዲያው ይገለጥላቸዋል። ወቅቱ በካራካስ የገና በዓል ሰሞን ነበር። በሁሉም የከተማው ትልልቅ አውራ ጎዳናዎች ላይ የሚያምሩ መብራቶች ተዘርግተዋል። የደስታ ስሜት አየሩን ሞልቶታል። የገና በዓል ዘፈን በቬንዙዌላውያን አስደናቂ ስልት እየተዜመ ነው። እኔ ግን እንደዛ የጓጓንለትና የለፋንበት ሥራ ባለመሳካቱ ተደብሬያለሁ። ይሁንና ያን ያህል አምርሬ ዓለምን የሚያስጠላኝ ደረጃ ግን አልደረስኩም። ቆመር በቃ ተሸነፍን። ግን እኔ አሁንም በሕይወት አለሁ። ከምን ጊዜም በላይ ነጻም ነኝ። ከሁሉም በላይ ደግሞ ጋስቶን እንዳለው እቅዳችን ተሳክቶ ለማየት ባንበቃም በራሳችን ጥረት ግን ምን የመሰለ የመሬት ውስጥ ለውስጥ መንገድ ለመስራት በቅተናል። ቀስ በቀስ ስለ ቤተልሔሙ ሕፃን በሚያወሳው የገና መዝሙር ምክንያት በአካባቢው የተፈጠረው ደስ የሚል ድባብ ውስጤ ገብቶ አእምሮዬ ዘና እንዲልና ልቤ ደግሞ ዳግም ሰላም እንዲሰማው ስላደረገ በዚያ ስሜት ተነሳስቼ ለማሪያ የሚከተለውን ቴሌግራም ላኩኝ። ውድ ማሪያ፣ እጅግ በጣም ብዙ ደስታ ለኔ የሰጠሽበትን ያንን የተባረከ ቤታችሁን የገና በዓል መንፈስ ይሙላው። የገና በዓል ቀን ሆስፒታል ውስጥ በአትክልት ስፍራው ባለው አግዳሚ ወንበር ላይ ተቀምጬ ከፒኮሊኖ ጋር እየተጨዋወትኩ አሳለፍኩ። ለኔና ለፒኮ አያካ የሚባል በቬንዙዌላ ውስጥ በገና በዓል ሰሞን ብቻ የሚዘጋጅ የበቆሎ ዱቄት ተቦክቶ በውስጡ የዶሮ ስጋ ተደርጎበት በቅጠል ተጠቅልሎ በፈላ ውሃ ውስጥ በመጨመር በእንፋሎት የሚበስል ዳቦ መሰል ባህላዊ ምግብ ገዛሁ። አያካዎቹ በጣም ውድና በአካባቢው ፈልጌ ላገኛቸው የቻልኩት ምርጥ ምግቦች ነበሩ። በተጨማሪም በለበስኩት ኮት ኪሶቹ ውስጥ ከያንቲ በሚባሉ የሚጥሙ የጣሊያን የወይን መጠጦች የተሞሉ ሁለት ትንንሽ ጠፍጣፋ ጠርሙሶች ይዤ ነበር። የገና በዓሉ ከሞላ ጎደል ከሞት ወደ ሕይወት የተመለሱ ሁለት ሰዎች የልደት በዓል ነበር ማለት ይቻላል። የኔና የፒኮሊኖ በዓል። በዓሉ የጓደኝነት ብርሃን የደመቀበት፣ ሙሉ ነጻነት የተንጸባረቀበት፣ እንዲሁም እኔ እንዳደረግኩት አይነት ከመንቆጥቆጥ ተላቆ የተወሰነ ገንዘብ ለማባከን ሁሉ ድፍረት የታየበት በዓል ነበር። ምንም እንኳ ያሳለፍነው የካራካስ የገና በዓል የተለመደው በረዶ ያልነበረበት ቢሆንም በሆስፒታሉ ውስጥ ባለው የአትክልት ስፍራ በአበቦች የተከበበ ነበር። በተደረገለት ሕክምና ምክንያት የምላሱ ካፉ ውጪ መንዘላዘልና የምራቁ መዝረብረብ ለቀረለት ለፒኮሊኖ የገና በዓሉ የተስፋ በዓልም ነበር። የገዛሁለት አያካ ጥሞት እንደሆነ ስጠይቀው በግልጽ በሚሰማ ሁኔታ በደስታ ተሞልቶ አዎ ብሎ ምላሽ መስጠት ለቻለው ለፒኮ እውነትም ተአምር የተገለጠበት የገና በዓል ነበር። የመድኃኔ ዓለም ያለህ በወቅቱ አዲስ ሕይወት መመስረት እንዴት ከባድ ነገር ነበር። ከዚህ በኋላ በጣም አስቸጋሪ ሳምንታት አሳልፌያለሁ። እንዲያም ሆኖ ግን ተስፋ አልቆረጥኩም ነበር። እኔ በውስጤ ሁለት ነገሮች ነበሩኝ። የመጀመሪያው በወደፊቱ ጊዜ ላይ የማይናወጥ እምነት ያለኝ ሲሆን፣ ሁለተኛው ለሕይወት ያለኝ ፍቅር ነው። ሌላው ቢቀር መጨነቅ በሚገባኝ ወቅት ሳይቀር ራሱ መንገድ ላይ የሚገጥመኝ እዚህ ግባ የማይባል ትንሽ ነገር በቀላሉ ሳቅ ሊያጭርብኝ ይችላል። የሆነ የድሮ ጓደኛዬን ካገኘሁ ልክ እንደ 20 ዓመት ወጣት ካለ ሐሳብ እየተዝናናሁ ምሽቱን ከሱ ጋር ላሳልፍ ሁሉ እችላለሁ። ትንሽ ቆይቶ ዶክተር ቡገትን እንደገና አግኝቼ ያለሁበትን ሁኔታ ስነግረው በውበት መጠበቂያ ምርቶች ቤተ ሙከራው ውስጥ ትንሽ ሥራ ሰጠኝ። ከሥራው ብዙ ደሞዝ ባላገኝም ከሞላ ጎደል የሚያምሩ ደህና ልብሶችን ለመልበስ ግን የሚበቃኝ ያህል ነበር። ከዚያ የእሱን ሥራ ለቅቄ ቪላዋ ውስጥ ትንሽ ሜርጎ ፋብሪካ ያላት ሃንጋሪያዊት ሴትዮ ጋር ተቀጠርኩ። እዚያ እየሠራው ነው እንግዲህ እውነተኛ ስሙ እዚህ የማይገለጸውን የአውሮፕላን ፓይለት ያገኘሁት። ስሙን የማልጠቅሰው አሁንም የፈረንሳይ አየር መንገድ አውሮፕላን ዋና ፓይለት ስለሆነ ነው። ስለዚህ ካሁን በኋላ ሻሎት እያልኩ ጠራዋለሁ። እኔና ሻሎት ለሃንጋሪያዊቷ ሴትዮ እየሰራን ሁለታችንም ከመደበኛ ኑሮ ተርፎ የተወሰነ ለመዝናናት የሚያበቃ ገንዘብ እናገኝ ነበር። እናም በየምሽቱ በካራካስ ውስጥ ባሉ ቡና ቤቶች እንዞራለን። ብዙውን ጊዜ ሴሌንሲዮ ክፍለ ከተማ ውስጥ በሚገኘው በማጀስቲክ ሆቴል አንድ ወይም ሁለት መለኪያ አልኮል እንጎነጫለን። አሁን በእርግጥ ሆቴሉ በቦታው የለም። በወቅቱ ግን በአካባቢው ብቸኛው ዘመናዊ ሆቴል እሱ ነበር። ምንም የሚፈጠር አዲስ ነገር የለም ብለህ በምታስብበት ከነዚያ ጊዜያት በአንዱ ቀን ነው እንግዲህ ታምር የሚመስል ነገር የተከሰተው። አንድ ቀን ሻሎት ለማንም ሳይናገር ከአካባቢው ጠፍቶ ሰነበተና ከጥቂት ጊዜያት በኋላ አሜሪካ ሄዶ ኖሮ ከፊት አንድና ከኋላ ሌላ አንድ በአጠቃላይ ሁለት መቀመጫ ብቻ ያላት የአሰሳ ማካሄጃ ትንሽ አውሮፕላን ይዞ ተመለሰ። ደስ የምትል የምትደነቅ ማሽን ናት ማለት ይቻላል። ከየት እንዳገኛት ጥያቄ አልጠየቅኩትም። ምን ሊያደርጋት እንዳሰበ ግን ጠየቅኩት። ይሄኔ ሳቅ አለና እኔም ገና አላወቅኩም፣ ምናልባት በሽርክና የሆነ ስራ ልንሰራባት እንችላለን አለኝ። ምን አይነት ስራ አልኩት። እኔ እንጃ፣ ብቻ ጥሩ ጊዜ እስክናሳልፍ በእግረ መንገዳችን የተወሰነ ገንዘብ እስክናገኝ ድረስ ምንም አይነት ስራ ሊሆን ይችላል አለ። እሺ እንዲያ ከሆነ በአካባቢው የሆነ ስራ እንፈልጋለን አልኩት። ልንጀምር ያሰብነው አዲሱ ስራችን ለምን ያህል ጊዜ እንደሚቆይ ብዙም ሐሳብ የሌላት ያቺ ደግ ሃንጋሪያዊት ሴትዮ ስትሰናበተን መልካሙን ሁሉ እንዲገጥመን ተመኘችልን። ከዚያ ወዲያውኑ ሙሉ በሙሉ በእብደት የተሞሉና እጅግ በጣም የተለዩ የጀብዱ ወራት ተጀመሩ። አቤት መቼስ እኔና ሻሎት በዚያች ትልቅ ቢራቢሮ መሳይ አውሮፕላን የሰራናቸው ስራዎች። ሻሎት በአውሮፕላን አብራሪነቱ ተራቆበታል ማለት ይቻላል። በሁለተኛው የዓለም ጦርነት ወቅት ከእንግሊዝ የፈረንሳይ ሰላዮችን ወስዶ ፈረንሳይ ውስጥ በአርበኞች በሚጠበቁ ማረፊያ ሜዳዎች ላይ በሌሊት አውርዶ ከዚያ ሌሎችን አሳፍሮ ወደ ለንደን ይመለስ ነበር። እነዚያን የሌሊት በረራዎች ሲያካሂድ ብዙ ጊዜ መዳረሻው ጋር ደርሶ አውሮፕላኑን የሚያሳርፈው የሱን መምጣት የሚጠባበቁ አርበኞች ከጠላት እይታ በተሰወረ ቦታ ላይ በግራና በቀኝ በረድፍ ቆመው በእጃቸው በሚይዟቸው በሳት የተቀጣጠሉ ችቦዎች ብቻ እየተመራ ነበር። ከኔ ጋር በረራ በምናደርግባቸው አብዛኛዎቹ ጊዜያት ነገረ ስራው ሙሉ ለሙሉ ግድ የለሽ እንዲሁም ሲበዛ በጣም ሳቅ ወዳድ ነበር። አንዴ አብረን እየበረርን ሳለ ምንም ማስጠንቀቂያ ሳይሰጠኝ አውሮፕላኗን በድንገት ወደ ታች በኃይለኛው አምዘግዝጎ በማውረድ ወደ ቀኝ ሲያዘነብላት ከሞላ ጎደል ሕሊናዬን ስቼ ነበር። ሻሎት ያን ሁሉ ያደረገው ከታች ከምድር ላይ ማንም ጋር ሳትደርስ ወይም ማንንም ሳትረብሽ በገዛ ጓሮዋ ውስጥ ሆና ራቁት መቀመጫዋን ለንፋሱ ሰጥታ በጽሞና እየተጸዳዳች የነበረችን ወፍራም ሴትዮ ለማስደንገጥ ነበር። እኔ ያቺን የበረራ ማሽንና አየር ላይ ወጥተን ዝም ብለን የምንዞረውን ነገር በጣም ወደው ስለነበር አንድ ቀን ለአውሮፕላኗ ነዳጅ መግዣ የሚሆን ገንዘብ ሲያጥረን ራሴን አውሮፕላን ወለድ ወደሆነ ሕገወጥ ሱቅ በደረቴነት የመለወጥ ግሩም ሐሳብ አመጣሁ። ያ በሕይወቴ ውስጥ ለመጀመሪያ ጊዜ ሰው ያጭበረበርኩበት ብቸኛው ጊዜ ነው ማለት እችላለሁ። ሰውየው ስሙ ኮሬ ይባላል። አልማሲዮን ሪዮ የሚባል የሴቶችና የወንዶች ልብስ መሸጫ ሱቅ አለው። ንግዱን የሚያካሂደው ከወንድሙ ጋር ሆኖ ነው። ኮሬ መካከለኛ ቁመት፣ ጥቁር ጸጉርና ብልህ ጭንቅላት ያለው አይሁድ ነው። በጣም አሪፍ ፈረንሳይኛ ይናገራል። የሱቁ ሥራ በጥሩ ሁኔታ እየሄደለት የነበረ ሲሆን ብዙ ትርፍ በፍጥነት ያገኝ ነበር። የሴቶች ልብስ በተመለከተ በሱቁ ውስጥ የሚይዛቸው ከፓሪስ የመጡ በጣም አዳዲስና በወቅቱ ፋሽን የነበሩትን ነው። እናም በሱቁ ውስጥ በቀላሉ ሊሸጡ የሚችሉ ከሁሉም አይነት የሆኑ አማራጮች ነበሩ። ከተሸጡ ገንዘቡን፣ ካልተሸጡ ልብሶቹን ልመልስ ተነጋግሬ በርካታ ሸሚዞችን፣ ሱሪዎችንና ቀሚሶችን እንዲሰጠኝ ኮሬን አሳመንኩት። ልብሶቹ በጣም ብዙ ዋጋ የሚያወጡ ሲሆን ለኮሬ ያቀረብኩለት እቅድ በአውሮፕላናችን ጭነን እየወሰድን ሩቅ ባሉ የሀገሪቱ ክፍሎች መሸጥ ነው። ባቀረብኩት ሐሳብ ስለተስማማ እኔና ሻሎት ከኮሬ የተሰጡንን ሸቀጦች ይዘን ከዚያ ወደ ፈለግነው ለመሄድና ባሻን ጊዜ ለመመለስ ጉዟችንን ጀመርን። በጉዟችን ላይ በየደረስንባቸው ቦታዎች የያዝናቸውን ነገሮች ሁሉ በጥሩ ዋጋ ሸጠን ብንጨርስም ወጪያችንን ለመሸፈን የሚበቃ ገንዘብ ግን መስራት አልቻልንም። እናም የኮሬ ድርሻ ለአውሮፕላኑ ነዳጅ መግዣ ውሎ ድራሹ ጠፋ። ባጭሩ ለሱ የሚሆን የተረፈ ነገር አልነበረም። ልብሶቹን በመግዛት ረገድ ምርጥ ደንበኞቻችን የነበሩት ሴተኛ አዳሪዎች ነበሩ። በእርግጥ እኛም ብንሆን በየመሸታ ቤቶቹ ከመዞር አልቦዘንም። ከሐር የተሰሩ የአንገት ልብሶች፣ ደመቅ ያሉ ሸሚዞች፣ በቅርብ ገበያ ላይ የዋሉ ሱሪዎች፣ አበባ ያለባቸው አጫጭር ቀሚሶችንና ሌሎች የሴት ቁሳቁሶችን ቡና ቤት ውስጥ ባለ በአንዱ ጠረጴዛ ላይ ዘርግቼ ለቡና ቤት ሴቶች ስናሳያቸው ትልቁ ፈተና ይሆንባቸው ነበር። በዚያ ላይ ጅንጀና ጀምራለሁ። ሸቀጦቹን እያሳየሁ
ወይዛዝርት የምነግራችሁን ስሙ። እነዚህ እርባና የለሽ ትርኪ ምርኪ የቅንጦት ነገሮች አይደሉም።
ይልቁንስ እነዚህን ገዝታችሁ ብትለብሷቸው የምታወጡት ገንዘብ ቆይቶ ትርፍ የሚያመጣላችሁ የንግድ ወጪ ነው። ምክንያቱም እናንተ የበለጠ ባማረባችሁ ቁጥር ደንበኞቻችሁ በእጅና በእግራቸው በመዳህ የበለጠ ወደ እናንተ ይመጣሉ። ገንዘብ ለመቆጠብ የሚያስቡ ሴቶች ካሉ ከኔ አለመግዛታቸው የብልህ ሰው የኢንቨስትመንት ውሳኔ እንዳልሆነ በእርግጠኝነት ልነግራቸው እችላለሁ። ምክንያቱም እናንተ በተሰማራችሁበት የሥራ ዘርፍ ጥሩ ጥሩ ልብሶችን ገዝተው የለበሱ ሴቶች ሁሉ ከሌሎች ጋር ሲነጻጸሩ ከባድ ተወዳዳሪ መሆናቸው አይቀርምና። በዚህ አይነት መንገድ ንግድ ማካሄዳችን ብዙም ምቾት የማይሰጣቸው የሴተኛ አዳሪዎችን በማሰማራት ከሚገኘው ገቢ በመካፈል የሚተዳደሩ አንዳንድ ወንዶች ወይም የሴተኛ አዳሪ ጌቶች ገንዘቡ ከነሱ ውጪ ወደ ሌላ ሰው ኪስ ሲገባ ማየት ያናድዳቸዋል። ብዙዎቹ ወንዶች ለሴተኛ አዳሪዎቹ ደረጃውን የጠበቀ ቁሳቁስ በክፍያም በብድርም ስለሚሸጡ ንግዱን ብቻቸውን መቆጣጠር ይፈልጋሉ። ቬንዙዌላ ውስጥ የአንስዋተጊ ክፍለ ግዛት ዋና ከተማ ባርሴሎና ይባላል። እዚያ ከተማ ውስጥ ደህና የአውሮፕላን ማረፊያ ስላለ እኔና ሻሎት አውሮፕላናችንን እዚያ እናሳርፍና ብዙ ጊዜ ከከተማው ትንሽ ወጣ ብላ ወደምትገኘው ፖዌርቴ ላክሩዝ የምትባል የወደብ ከተማ እንሄዳለን። እዚያች ከተማ ውስጥ በጣም በጥሩ ሁኔታ የሚንቀሳቀስ በውስጡ ወደ 60 የሚሆኑ ሴተኛ አዳሪዎችን የያዘ በድሮ ጊዜ የተለመደ አይነት ቡና ቤት አለ። ይሁንና የቡና ቤቱ ባለቤት ስድ አስመሳይና ግትር የሆነ በጣም የሚያስጠላ ሰው ነው። ሰውየው የፓናማ ተወላጅ ሲሆን ሚስቱ ግን ደስ የምትል ቬንዙዌላዊ ናት። ይሁንና እንዳለመታደል ሆኖ የቤቱ አዛዥ ናዛዥ ባልየው ስለነበር የያዝናቸውን ልብሶችና ሌሎች ቁሳቁሶችን እንኳን ጠረጴዛ ላይ ዘርግተን ልንሸጥ እዚያው ሻንጣዎች ውስጥ ባሉበት ለቅጽበት ያህል እንኳን ከፈት አድርገን የማሳየት እድል አይሰጠንም ነበር። አንድ ቀን ግን የዚህ ሰውዬ ድርጊት ከልኩ አለፈ። በአንገቴ ዙሪያ ያደረግኩትን ስካርፍ የገዛችኝን ልጅ እኔ እያየሁና እየሰማሁ እዚያው ላይ አባረራት። በእኛና በዚያ ብሽቅ ሰውዬ መካከል የተቀሰቀሰው ክርክር ወደ መጥፎ ሁኔታ ተቀየረ። እናም በአካባቢው የነበሩ ፖሊሶች ደርሰው ከዚያ ቤት እንድንወጣና በፍጹም ሁለተኛ እንዳንመለስ አስጠነቀቁን።
እሺ ይሁንላችሁ ከርሳም ቆሻሻ ሁላ
አለ ሻሎት በንዴት ጦፎ።
አዎ ምናልባት በየብስ አንመለስ ይሆናል፣ ግን በአየር እንመጣለን። እንዲያ ከማድረግ መቼም ልታቆሙን አትችሉ።
እስከሚቀጥለው ቀን ጠዋት ድረስ የሻሎት ማስፈራሪያና ፉከራ አልገባኝም ነበር። ከዚያ ቡና ቤት በተባረርን በበነጋታው ልክ ፀሐይ እንደወጣች አውሮፕላናችንን ካቆምንበት የባርሴሎና አየር ማረፊያ አስነስተን ሰማይ ላይ እንደወጣን ጆሮአችን ላይ ባደረግነው በውስጥ ለውስጥ መነጋገሪያው በኩል ሻሎት
አሁን እንግዲህ ያንን ፓናማዊ እንደምን አደርክ ብለን ሰላምታ እናቀርብለታለን። በል እንዳትፈራ፣ አጠገብህ ያለውን ነገር ሁሉ አጥብቀህ ያዝ
አለኝ። ሻሎት ምን ልታደርግ ነው አልኩት፣ ትንሽ ፍርሃትም ስጋትም በተጫነው ድምጸት። ሻሎት ምንም ምላሽ አልሰጠኝም። ጉዟችንን ቀጥለን ፖርቴ ላክሩዝ ደርሰን ያ ቡና ቤት እይታችን ውስጥ ሲገባ አውሮፕላኗን ከነበርንበት ከፍታ ትንሽ ወደ ላይ ይዟት ከወጣ በኋላ በሙሉ ኃይሉ እየተምዘገዘገ ወደ ታች ባግድመት ወርዶ ከፍተኛ ድምፅ እያሰማ የቡና ቤቱን የቆርቆሮ ጣሪያ የመንካት ያህል በጣም ቀርቦ ባናቱ ላይ ሽው ብሎ አለፈ። የቡና ቤቱ ጣሪያ የተሸፈኑበት አብዛኛዎቹ ቆርቆሮዎች ያረጁና ሚስማራቸው የለቀቀ ስለነበር የአውሮፕላኑ ፍጥነት በፈጠረው ኃይለኛ ግፊት የተነሳ እየተነቃቀሉ እንደ ዛፍ ቅጠል በአየር ላይ እየተንሳፈፉ ከአካባቢው ትንሽ ርቀው ወዳደቁ። ያኔ የቡና ቤቱ የመኝታ ክፍሎች ከላይ ሙሉ ለሙሉ ክፍት ስለሆኑ የተኙት ሰዎች ለእይታ ተጋለጡ። ከበታቻችን አናቱ ባዶውን የቀረውን ቡና ቤት በደንብ ለማየት እንዲመቸን አውሮፕላናችንን ወደ ጎን ዘንበል አድርገን ትንሽ ወደ ላይ አወጣናት። እኔ በሕይወቴ እነዚያን ራቁታቸውን የሆኑ ሴቶች መለመላቸውን ከሆኑ ወንድ ደንበኞቻቸው ጋር በየትንሽ ክፍላቸው ውስጥ ሆነው አንጋጠው እያዩ እንደ እብድ እየዘለሉና እየተወራጩ ያደርጉት ከነበረው የአልጋ ላይ ጨዋታ ሳያስቡት ቆሌ በሚገፍ ሁኔታ ባቋረጣቸው ወይም በድካም ዝለው ከተኙበት ድብን ያለ እንቅልፍ ላይ በድንጋጤ ዘለው እንዲነሱ ባደረጋቸው አውሮፕላን ላይ እየዛቱና እየተገዘቱ እጃቸውን ጨብጠው በንዴት ሲያነቃንቁ እንደማየት ያለ እጅግ በጣም የሚያስቅ ሌላ ትዕይንት አይቼ አላውቅም። በሆነው ነገር ሁሉ ሻሎትና እኔ ሆዳችንን እስኪያመን ድረስ በሳቅ ሞትን። ከዚያ በኋላ ወደዚያ ቡና ቤት በፍጹም አልተመለስንም። ምክንያቱም በድርጊታችን እጅግ በጣም የተናደደው የቡና ቤቱ ባለቤት ብቻ ሳይሆን በርካታ የዚያ ቤት ሴተኛ አዳሪዎችም ስለሆኑ የእጃችንን ሊሰጡን ስለሚጠብቁን ነው።
ወቸ ጉድ! እንዲህ ነው ብድር መመለስ። ሻሎት አስገራሚና ድንቅ አብራሪ ነው። ስራቸውን ያደናቀፈባቸውን የቡና ቤቱ ባለቤት ከዚህ በላይ ምን ሊያበሳጨው ይችላል? ከትልቁ የባንክ ቤት ዘረፋ እቅድ መክሸፍ በኋላ ወደ ሌላ የህይወት ምዕራፍ ለመሻገር ብዙ አልተቸገረም። እንዴትም እንዴትም እየሆነ ወደፊት እያለ ነው። አሁንም ደግሞ ከፓይለቱ ጓደኛው ከሻሎት ጋር እየበረሩ ነው። ፓፒዮ ቁጥር 2 ክፍል 20 ይቀጥላል። የፕሮግራሙ አዘጋጅ መሰረት አሰፋ ነኝ። ስለነበረን ጊዜ እጅግ በጣም እናመሰግናለን።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።